ወልይ ነኝ ቢል፣ አርሽ ላይ ነው የምሰግደው ቢልም ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሐራም ነው ካሉ፣ ኸምር አጠጣ ሐራም ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ኸምር እየጠጣ ለእኛ ሐላል ነው ቢል ይሄ ሰውዬ ምንድነው? ይሄ ውሸታም ነው፣ ሐታ ሙርተድ ነው ማለት ነው። ይሄ ኺላፍ የለውም። ነቢ ሰለላሁ ዐለይሂ ወሰለም ሐራም ያደረጉትን ሐላል የሚያደርግ ፈሁወ ኻሪጁን ዐን ሚላ ኩልየን፣ ይሄ ጥርጥር የለውም። ወላ ዩቀዲሙ ዐለይህ ቀውለ አሐድን ካኢነን መን ካነ ማስቀደም የለበትም። ወልዋቂዑ ልየውም ዛሬ የምናየው ግን ወቀብለሁ ከዚህ በፊትም ሚመን የንተሲቡ ኢለል ዕልሚ ወደ ዕልም እኮ ኢንቲሳብ የሚሆኑ አንዳንድ ሰዎች ሚነል ቁዳት ወልሙፍቲን ቃዲ ነን የሚሉ ሙፍቲ ነን የሚሉ አንዳንድ ዑለማዎች ኺላፈ ዛሊከ ከዚህ ተቃራኒ ነው የምናየው ነው። ወላሁ ልሙስተዓን። ምን ማለት ነው ይሄ? ሙፍቲ ነን እያሉ ቃዲ ነን እያሉ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሲባሉ ምንድን ነው የሚሉት? አይ መዝሀቡ እንትን አይልም ነው፣ መዝሀቡ ከዚህ ጋር አይስማማም፣ ሁኔታው ከዚህ ጋር አይመችም። እኛ አስለን ስንሰልም አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ብለን ሙስሊሞች ስንሆን ነቢያችን ሰለላሁ ዐለይሂ ወሰለም ልንከተል ነው አይደለ? እስልምና እኮ ይሄ ነው። አላህ ስብሓነሁ ወተዓላ እና ነቢዩ ሰለላሁ ዐለይሂ ወሰለም አድርግ ያሉህን ልታደርግ የከለከሉህን ተከልክለህ ልትኖርና በዛ ልትሞት ነው። ሙስሊም ነኝ ካልክ ይሄ ነው እውነታው። ከዛ ውጭ ሌላ ነገር የለውም። ሙስልምና ውስጥ ስሜትን ልጨምርበት እስልምና ውስጥ ሌላ ሳይሆን ሙስሊም ነኝ በምትልበት ሰዓት አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ሲል ሰውየው ምንድን ነው? አላህና ረሱልን ከሁሉ ነገር ላስቀድም፣ የአላህና የረሱል ንግግርም ሆነ ስራ ከሌላ ጋር ቢጋጭብኝ የእነሱን ላስቀድም፣ ከዱንያዬ ጋር፣ ከስራዬ ጋር፣ ከልጄ፣ ከሚስቴ፣ ከምኔ ጋር ቢጋጭብኝ ዲኔን አስመርጬ በእነሱ መንገድ ልኖር ነው። ይሄ ነው ሸሃዳ ብሎ ማለት። وروى الدارمي في مسنده عن عبد الله بن سلام رضي الله عنه أنه كان يقول ምን ይሉ ነበር እሳቸው? إنا لنجد صفة رسول الله صلى الله عليه وسلم አሉ። አይሁድ ነበሩና ምን አሉ? እኛ እኮ የነቢያችን ሰለላሁ ዐለይሂ ወሰለም ሲፈትና ባህሪ እናገኘዋለን በኪታባችን ማለት ነው። በተውራት ምን ይላል? ኢና አርሰልናከ ሻሂደን ወሙበሽራ፣ እኛ እኮ ልከናሃል አንተ ሙሐመድ ሆይ ሰለዋቱ ረቢ ወሰላሙ ዐለይህ ሻሂደን መስካሪ ስትሆን፣ ወሙበሽራ አበሳሪ ስትሆን፣ በጀነት የምታበስር ስትሆን፣ ወነዚራ በጀሃነም በእሳት ደግሞ የምታስጠነቅቅ ስትሆን። ይሄ በናሁ ምንድነው? ኢና አርሰልናከ ሻሂደን ሐል ነው። ሐለ ከውኒከ ሻሂደን አንተ መስካሪ ስትሆን ማለት ነው። ወሙበሽረን አስጠንቃቂ ስትሆን፣ አበሳሪ ስትሆን፣ ወነዚረን አስጠንቃቂ ስትሆን፣ አላህን ለተከተለ በጀነት ታበስረዋለህ፣ ከአላህ ላመፀ ደግሞ ከጀሃነም ታስጠነቅቀዋለህ። ወሒርዘን ሊልአሚኒን ለአሚኖች ደግሞ ለእውነተኞች እኮ ጠባቂ ልትሆን፣ አንተ ዓብዲ አንተ እኮ የኔ ባሪያ ነህ፣ ወረሱሊ የኔ መልእክተኛ ነህ። ሰምት ሊልኡምይን የተሐረከው ሊልኡምይን ከሆነ ደግሞ ለማያነቡና ለማይጽፉ ህዝቦች ለነሱ ማለት ነው። አንተ ዓብዲ አንተ እኮ ባሪያዬ ነህ፣ ወረሱሊ የኔም ረሱል ነህ። ሰመይቱሁ ልሙተወኪል ብዬ ስም አውጥቼለታለሁ። ለይሰ ቢፈዝን ወላ ገሊዝ። ፈዝና ገሊዝ ማለት ምንድን ነው? ንግግረ ደረቅ ወይ ደግሞ ስራ ደረቅ ማለት ነው። ሲናገር አንዳንድ ሰው ሐቅም እየተናገረ ንግግረ ደረቅ ሰውን የሚያሸሽ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አላህም ብሏቸዋል፣ ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ንግግረ ደረቅ ቀልበ ደረቅ ብትሆን ኑሮ ከጎን ያሉት በሙሉ ይሸሹ ነበረ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ንግግራቸው ለስላሳ፣ ቀልባቸው ራሒም፣ ቀልባቸው ለስላሳ ስለሆነ እሳቸው በዚህ ዱንያ ላይ 23 ዓመት ኑሮ ሲሞቱ እስልምናን ዓለም ላይ አዳረሰው ሞቱ ማለት ነው። ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ እዚህም ይላቸዋል ምንድነው ማለት ፈዘን ገሊዘ ማለት አንዳንድ ንግግረ ደረቅ ያልሆነ ቀልበ ደረቅ ያልሆነ ማለት ነው። ወላ ሰኻቢን ቢልአስዋቂ በየሱቁ ደግሞ የማይጮህ ጩኸታ ማለት ነው። ወላ የጅዚ አይከፍልም እኮ ቢሰያአቲ ሰይአን ሚስለሃ ሰይአ እንኳን መጥፎ ነገር መጥፎ ውለታ ሲዋልላቸው መጥፎ ውለታ የማይመልሱ ናቸው። ነቢ ሰለላሁ ዐለይሂ ወሰለም ይሄ ሁሉቃቸው አክረም ስለሆነ ነው እንጂ በእስልምና ቀኝ ጎንህን በጥፊ ሲመታ ግራህን ስጠው የሚባል ነገር የለም። በእስልምና فإن اعتدى عليكم فاعتدوا بمثل ما اعتدى عليكم፣ በቀኝህን በጥፊ ሲል አንተም ቀኙን በለው ማለት ነው፣ ግራውን ሳትደግም። እና ولكن يعفو ويتجاوز፣ ነቢዩ صلى الله عليه وسلم يعفو ይቅር ይላሉ፣ ويتجاوز ሰው ሲያጠፋ ምን ይላሉ? ሰው ያጠፋውንም ያልፋሉ ማለት ነው። ይሄ أكمل الخلق ይሄ ነው። ሰው አንድ ነገር ቢደርስብህ ሐቅን ቢነካ ማለፍ ትልቁ ነው ነገር ነው። ይሄ ችሎ ማለፍ ይሄ የሙእሚን የነቢያችን صلى الله عليه وسلم አኽላቅ ነው። እንደዛ እየሰደቧቸው ምን እያሏቸው እሳቸው ግን ምን ነበሩ? ነቢያችን صلى الله عليه وسلم صاحب الخلق ነበሩ ማለት ነው። صلوات ربي وسلامه عليه። ولن أقبضه حتى يقيم الملة፣ እኔ እኮ አልገለውም አለ አላህ። حتى يقيم الملة መንገድን ቀጥ እስከሚያደርግ ድረስ ይሄ ነብይ المتعوجة የተጣመመችውን የሆነው የተጣመመችውን መንገድ ነሷራ አይሁዶች ያጣመሟት መንገድ ቀጥ እስከሚያረጋት ድረስ ነብዩን አልወስዳቸውም አለ አላህ سبحانه وتعالى። صدق الله፣ አላህም سبحانه وتعالى እውነት ተናገረ። ነቢዩ صلى الله عليه وسلم ሲሞቱ ይህን የተጣመመን መንገድ ቀጥ አድርገው ሰዎችን ከጨለማ አውጥተው ብርሃን ላይ ነው ትተውት የሄዱት ማለት ነው። ነቢ صلى الله عليه وسلم تركت فيكم ما إن تمسكتم به لن تضلوا أبدا كتاب الله وسنتي። بأن يشهد أن لا إله إلا الله، بأن يشهد أن لا ከአላህ سبحانه وتعالى እኮ የሚመለክ የለም ብሎ ሊመሰክር ነው። يفتح به أعيانا عميا የታወሩ አይኖችን ይከፍታል አላህ በሱ በነቢያችን صلى الله عليه وسلم። وآذانا صما ደንቆሮ የሆኑትን ጆሮዎችን ይከፍታል። وقلوبا غلفا የተዘጉ የሆኑ ቀልቦችን አላህ በሱ ይከፍታል። ነቢዩ صلى الله عليه وسلم ስንትን ደንቆሮ፣ ስንትን ጨለማ፣ ስንቱን አይነ አማ የሆኑትን አላህ سبحانه وتعالى በአላህ سبحانه وتعالى ፈድል ወደ ቀጥተኛ መንገድ መሩ። እና አቡበከር ብትሉ ሐታ እነ ዑመር እነ ሐምዛ አሁን ዓለም ዱንያ ላይ ስማቸው የሚነሳው በሙሉ እነዚህ ሰዎች እኮ ስማቸው እስከዛሬ የሚነሳው በኢስላም ነው። እስልምና ውስጥ ስለገቡ አልኢስላም እነሱ እስልምናን ረዱ። አላህ ስብሓነሁ ወተዓላ ስማቸውን ዓዚዝ አደረገው። ሁልጊዜ ይነሳል እንጂ እንደው በኩፍራቸው አላህ ስብሓነሁ ወተዓላ ብሎ ቢሞት ስንት አረብ ይሞታል፣ ማንም የሚያነሳ የለም ማለት ነው። ግን አላህ ስብሓነሁ ወተዓላ እነዚህን ሰዎች ወዶ አስወደዳቸው ማለት ነው። ስንት ደንቆሮ ተመራባቸው፣ ስንት አይኑ የጠፋ አይኑ በራ። ይሄ ማለት አይን የግድ የጠፋ ሳይሆን ሐቅን ከማየት የታወረ ማለት ነው። ሐቅን ከመስማት የደነቆረ። አሁንም አንዳንድ ሰው አለ፣ አይን አለው ያያል፣ ጆሮ አለው ይሰማል፣ ልብ አለው፣ ላኪን ምንድነው ሐቅን ከማየት የተጋረደ ማለት ነው። ቁርአን ከፍተህ ሐዲስ ከፍተህ ቃለ አላህ ቃለ ረሱል ስትለው የማይታየው ማለት ነው። ይሄ እውር ይባላል። ስትነግረው የማይሰማው ማለት ነው። ወቀውሉሁ ያለው እዚህ ላይ ወአነ ዒሳ ዓብዱላህ ወረሱሉሁ ብሎ ማለት አይ ኺላፈን ሊማ የዕተቅዱሁ ነሳራ፣ ነሳራዎች ከሚያምኑበት በተቃራኒው ማለት ነው። ምን ይላሉ እነሱ? አነሁ አላሁ አው ኢብኑላህ ይላሉ። አላህ ስብሓነሁ ወተዓላ ከዚህ የጠራ ነው። ምንድን ነው የሚሉትን? ዒሳ አላህ ነው ወይ ደግሞ የአላህ ልጅ ነው ይላሉ ነሳራዎች።
እዚህ ጋር ብነሳ ይሻላል።
ቁርአኑ ላይ ይነሳል። ቁርአኑ ላይ ይነሳ። አው ሳሊሱ ሰላሳ ወይ ሶስትም አንድ የሚባለው ስላሴ የሚባለው ማለት ነው። ይሄ እኛ የማናምንበት ነው፣ ካፊር ነው እንደዚህ የሚል ማለት ነው። አላህ Subhanahu Wa Ta'ala ኢየሱስ ዒሳ ነው ወይ ደግሞ ዒሳ የአላህ ልጅ ነው ወይ አላህ ሶስትም አንድ ነው የሚባል ይሄ ዝም ብሎ ግራ የገባው ሰው እምነት። ተዓላ አላሁ ዐማ የቁሉ ዑሉወን ከቢራ። አላህ Subhanahu Wa Ta'ala እነሱ ከሚናገሩት በሙሉ ከፍ ያለ ጌታ ነው። አላህ ምን ብሏል? መተኸዘ አላሁ አላህ እኮ አልያዘም፣ ሚን ወለድን ከልጅ አልያዘም። ሚን ተብዒድያ ሳትሆን ሚን በያንያ ናት። ሚን ወለድን ምንም ከልጅ አልያዘም አላህ ስብሓነሁ ወተዓላ ምንም አልያዘም ማለት ነው። ወማ ካነ ማዐሁ ከአላህ ጋር ምንም የለም። ሚን ኢላሂን ከጌታም እኮ አላህ ስብሓነሁ ወተዓላ ጋር የሚመለክ ምንም የለም ማለት ነው። ኢንሻአላህ እዚህ ላይ እናቆማለን ማለት ነው። ቁልቱ ማ ሰሚዕቱም አስተግፊሩላህ አልዓዚም ሊ ወለኩም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላህ።